የተወደዳችሁ የዚህ ፕሮግራም ተከታታዮች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሁሉ፣ የዛሬው ትምህርታችን ከባለፈው ትምህርት ጋር የቀጠለ ነው። ባለፈ ስለ እምነት ወይም ደግሞ ራሱን ስለገለጸው እግዚአብሔር የምንሰጠው ምላሽ የሚል ተመልክተናል። ዛሬም የዛ ትምህርት ቀጣይ የሆነውን ክፍል እንመለከታለን። እንግዲህ እምነት ማለት ለእግዚአብሔር እንዲሁም ደግሞ ለእግዚአብሔር ቃል ፍጹም ታዛዥ መሆን ወይም እግዚአብሔር እኔን ፍለጋ መጥቶ እኔ ለእርሱ የምሰጠው ምላሽ መሆኑን አይተናል። እንዲሁም ደግሞ ዛሬ እንግዲህ የእምነት ባህሪያት፣ እምነት ስንል ምን ማለት ነው? የተለያዩ ባህሪያቶቹን እንመለከታለን። እምነት ጸጋ ነው። ከእግዚአብሔር የሚሰጥ ጸጋ ነው። ነፃ ስጦታ ነው። በራሳችን የምንፈልገው የምናገኘው ሳይሆን የእግዚአብሔር ጸጋ ነው። እግዚአብሔር ነው የሚሰጠን። እንግዲህ ቅዱስ ጴጥሮስ ኢየሱስ የሕያው እግዚአብሔር ልጅ ክርስቶስ ነው ብሎ በመሰከረ ጊዜ ኢየሱስ ይህንን የገለጸልህ በሰማይ ያለው አባቴ ነው እንጂ ስጋና ደም አይደለም ይለዋል። እንግዲህ ማለት አንተ ይህንን የተረዳኸው በራስህ እውቀት ችሎታ ሳይሆን በሰማይ ያለው ስለገለጸልህ ነው። ስለዚህ እሱ ስለሰጠህ ነው። ይህ የእግዚአብሔር ጸጋ ነው። እምነት ከእርሱ መለኮታዊ ቸርነት የሚፈስ የእግዚአብሔር ስጦታ ነው። ስለዚህም ነው በጸሎታችን እግዚአብሔር እምነትን ጨምርልን፣ እምነትን ስጠን ብለን ልንጸልይ ያስፈልጋል። እግዚአብሔር እምነት ካልሰጠን በእውነቱ ልናምን አንችልም፣ ልንታዘዘውም አንችልም። ስለዚህ የእሱ ስጦታ ነው። ስለዚህም ነው እኛ በጠዋትና ማታ ጸሎታችን ክርስቲያን ስለሆንን በሱ ስላመንን እናመሰግናለን። እግዚአብሔር ሆይ ክርስቲያን ስላደረግከኝ አመሰግናለሁ፣ ወይም እምነትን ስለሰጠኸኝ አመሰግናለሁ እንለዋለን። ይህ እምነት ተግባራዊ ከመሆኑ በፊት ሰው የሚቀሰቅሰውና የሚረዳውን የእግዚአብሔርን ጸጋ ማግኘት መቻል አለበት። ልቦናውን አነቃቅቶ ወደ እግዚአብሔር የሚመልሰውን ዓይነ ሕሊናውን ከፍቶ እውነትን የሚረዳበት ብርሃን ያስፈልገዋል። እግዚአብሔር ካላበራለት በቀላሉ በራሱ ብቻ ሊቀበልና ሊያምን አይችልምና የእግዚአብሔርን ብርሃን ወይም ተሰጥኦ ጸጋ ያስፈልገዋል። ይህም የሚረዳን የመንፈስ ቅዱስ ውስጣዊ እርዳታ እንለዋለን። መንፈስ ቅዱስ በእኛ ውስጥ ያበራልናል፣ የተገለጸውን እውነት እንድንረዳ ያደርገናል። ይህም እንግዲህ በሁለተኛ ጉባኤ ቫቲካን ስለ መለኮታዊ መገለጽ በተጠቀሰው ክፍል ቁጥር 5 ላይ መንፈስ ቅዱስ ውስጣዊ እርዳታ ይሰጠናል። የመንፈስ ቅዱስ ብርሃን ካላገኘ ሰው ማመን አይችልም። የመንፈስ ቅዱስ ብርሃን ያስፈልገዋል። እንግዲህ በቀደመው ክፍል በእግዚአብሔር አምናለሁ ብለን ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እንግዲህ አሁን ደግሞ ስለ እምነት ስንነጋገር፣ ስለ እምነት ባህሪያት ስናይ የዚህ የመንፈስ ቅዱስ ብርሃን ለማመናችን ወሳኝ ነው። ለቅዱስ ጴጥሮስ እንደተባለው አንተ ይህንን ለመረዳትና ለመቀበል የቻልከው አባቴ ስለገለጸልህ ነው። እኔና እናንተም ያመንነው እምነታችን የጠነከረው እግዚአብሔር በመንፈሱ ስላበራልን ነው። እንግዲህ ለዚህም ነው በክርስቲያናዊ ሕንጸታችን ከጥምቀት ጀምሮ የመንፈስ ቅዱስ ጸጋ እንቀበላለን። በሜሮን ደግሞ በሙላት መንፈስ ቅዱስ እንቀበላለን። ለምን ይረዳናል? ይበልጥ እንድናምን፣ ይበልጥ ውስጣችን ለዚህ እውነት ግንዛቤ እንዲሰጠን፣ ውስጣዊ ዓይናችን እንዲበራልን። ሰው በስጋዊ ዓይን ሊያይ ይችላል። በመንፈሳዊ ዓይኑ ካላየ የሚያየው ነገር ውስን ነው። በእምነት ዓይን ማየት የምንችለው መንፈስ ቅዱስ ሲመራን ብቻ ነው። ስለዚህ እምነት ጸጋ ነው። ታዲያ ይህንን ጸጋ አብዛልን ብለን መጠየቅና መጸለይም ያስፈልገናል። እምነት ሰብአዊ ድርጊት ነው። ማለትም የሰው መልስ ነው። ማመን የሰው ነፃነትም ሆነ የማሰብ ችሎታን አይቃረንም። ስለዚህ የሰው ድርጊት ነው። ሰው አስቦ በነፃነቱ ፈቅዶ የሚሰጠው መገዛት ነው፣ መታዘዝ ነው። ስለዚህ እምነት ሰብአዊ ድርጊት ነው። የእያንዳንዳችን ሰብአዊ ድርሻ አለበት። ማመን ሊኖር የሚችለው በጸጋና በመንፈስ ቅዱስ በውስጣዊ እርዳታ ብቻ ነው። ነገር ግን ማመን በትክክል ሰብአዊ ድርጊት መሆኑም እውነተኛ ነገር ነው። ይህም ማለት እኛ የምናምነው በሆነ መለኮታዊ ነገር በሆነ መንፈስ ተገፋፍተን ምናምን አይደለም። ነፃነታችንን አጥተን አይደለም። ይህ በጣም ወሳኝ ነገር ነው። በነፃነታችን የምናደርገው የሰው ተግባር ነው። እንግዲህ ከትምህርቱ ማያያዝ እግዚአብሔር ራሱን ይገልጻል። ለዚህ ለገለጸው እግዚአብሔር ደግሞ የሰው ምላሽ ይሻል። ስለዚህ ይህ የሰው ምላሽ ነው፣ ሰብአዊ ድርጊት ነው፣ ሰብአዊ ምላሽ ነው። በእግዚአብሔር ማመንና የገለጣቸውንም እውነቶች አጥብቆ መያዝ የሰው ነፃነትም ሆነ የማሰብ ችሎታን አይቃረንም። ስለዚህ ነፃነትን አይጋፋም። እኛ የምናምነው ተገደን አይደለም፣ ወይም ፈርተን አይደለም የምንታዘዘው፣ ወደን ነው የምንታዘዘው። ስለዚህ በነፃነት ነው፣ ነፃነታችንን ሰጥተን ነው። እንዲሁም ደግሞ ከኛ የማሰብ ችሎታም ጋር አይቃረንም። አዎ ማሰብ አስበን አገናዝበን እውነታ መቀበል መቻል አለብን። በእርግጥ የኛ ማሰብ ብቻውን እንዳይሆን መንፈስ ቅዱስ ያግዘናል እንጂ በዋናነት የኛ አስተሳሰብ የኛ ሐሳብ ወሳኝነት አለው። ስለዚህ የማሰብ ችሎታችንንም አይቃረንም። በማህበራዊ ኑሮ እንኳን ሌሎች ሰዎች ስለ ራሳቸውና ስለ ዓላማቸው የሚነግሩንን ወይም የሕይወትን ሱታፌ እርስ በርስ ለመጋራት የሚገቡትን ቃል ማመን ክብራችንን አይነካውም። ለምሳሌ አንድ ወንድና አንድ ሴት ሲጋቡ ቃል ሲሰጣጡ ቃላቸው ተማምኖ ነው። በብዙ መንገድ ቃል እንገባባለን አይደለ? ስለዚህ ያ ሰው የዛ ቃል ሰጪው ማንነት አስቦ አገናዝቦ የሚሰጠው የራሱ ድርሻ ነው። እንግዲህ ምድራዊ ነገር ላይ እንኳን እኛም እግዚአብሔር የምንሰጠው እሺ የምንለው ይህ አምላክ የሚታመን መሆኑን ቃሉን የሚጠብቅ መሆኑን አስበን አገናዝበን አዋጪ መሆኑን እንደው በሰውኛ ቋንቋ መናገር ቢያስፈልግ አዋጪ መሆኑን እግዚአብሔር ራስን ማስገዛት ጠቃሚ መሆኑን አስበን አገናዝበን የምንሰጠው መልስ ነው። ስለዚህ እያንዳንዱ ሰው ተገዶ እንዲያምንም አያስፈልግም። እንዲህ ከሆነ ሁሉን ለሚገልጥ ለእግዚአብሔር አእምሯችንና ፈቃዳችን ሙሉ በሙሉ ማስገዛት እና ጸጋውን መካፈል እንዲያውም ከዚያ አኳያ ክብራችንን የሚቃረንም አይሆንም። ስለዚህ እንዲያውም ሰው ወደ በለጠ የክብሩ ደረጃ የሚደርሰው ራሱን ለእግዚአብሔር ሲያስገዛ ነው። ራሱን በእግዚአብሔር እምነት ሲመራ ነው። ስለዚህ ሰው እግዚአብሔርን በማመኑ፣ ለእግዚአብሔር በመታዘዙ፣ ለእግዚአብሔር ራሱን በማስገዛቱ ሰብአዊ ክብሩ አይቀንስም። እንዲያውም ሰብአዊ ክብሩ ይበልጥ ትርጉም ያለው ይሆናል። ስለዚህ ምናልባት በሰውኛ ቋንቋ ስንነጋገር የቀደምት የዓለማችን ታሪክ ስንመለከት አንዳንድ አገሮች በሌሎች አገሮች የተገዙና በሌሎች አገሮች ስር ነበሩ። ወይም ደግሞ ብዙ ሰዎች በሌሎች ሰዎች የተገዙና በሌሎች የሌሎች ንብረት ነበሩ። ያ ሲሆን በእርግጥም የዚያ ሰው ነፃነት የዛ ሰው ሰብአዊነት ሁሉ ያንሳል ወይም ደግሞ ነፃነቱን ያጣል። ነገር ግን ለእግዚአብሔር ራስን ማስገዛት ስንል ግን በውዴታ ራሳችንን ለእግዚአብሔር የመስጠት፣ ሙሉ በሙሉ ለሱ የመስጠት፣ ያንን በፍቅር በነፃነት መስጠት ደግሞ ይበልጥ ሰብአዊነታችንን የሚያጎላና የበለጠ ክብር የሚያጎናጽፈን እንደሆነ ማለት ነው። ስለዚህ እምነት ሰብአዊ ድርጊት ነው። ነገር ግን የግዳጅ ሳይሆን በነፃነትና በማሰብ በራሳችን አእምሮ ተጠቅመንም የምናደርገው ውሳኔ ነው። አንድ ምሳሌ አንድ ሚስዮናውያን ሲናገሩ ምን አሉ? አንድ ቦታዎችን መጥቀስ ባያስፈልግም እሳቸው ላይ ምን ይላሉ? የሆነ ቦታ ሄደህ ሰዎቹ ክርስቲያን እንዲሆኑ ለማሳመን ብዙ ማስረዳት ይጠይቃል። ከዛ ምን ይሆናል? ላስብበት ይሉሃል። አስበውበት ግን ክርስቲያን ለመሆን ከወሰኑ ደግሞ አጥብቀው ይዛሉ። አዎ ነፃነት አላቸው፣ ያስቡበታል፣ አይምሯቸውን ይጠቀማሉ፣ ያስገዛሉ፣ በሙላት ያስገዛሉ። አንዳንዶች ሳያስቡበት እሺ ይላሉ። ድንገት ግን እሽታቸው በጣም አጭር ስለሆነ ውሎ አድሮ ያ እሽታቸው ይመለሳል፣ እምነቱን አጥብቀው አይዙም የሚል ምስክርነት ሰጥተዋል። እንግዲህ እዚህ ጋር ነፃነትንም ማሰብንም እምነት እንደማይቃረን፣ ያ ሚስዮናዊ ራሱም እነዚያን ሰዎች በግድ እንዲያምኑ እንዳላደረጋቸው ጊዜ እንደሰጣቸው። ስለዚህ እምነት ሰብአዊ ድርጊት ነው፣ ከነፃነት ጋር በማሰብም የሚታገዝ ነው። ስለዚህ በእምነት ሰብአዊ አእምሮና ፈቃድ ከመለኮታዊ ጸጋ ጋር ይተባበራሉ። አዎ እዚህ ጋር ይደጋገፋሉ። በሰብአዊ አእምሮና መለኮታዊ ፈቃድ ይደጋገፋሉ። እኛም እናስባለን፣ መንፈስ ቅዱስም ያበራልናል፣ ወደ ተሻለ መደምደሚያ እንድንደርስ ይረዳናል። ስለዚህ የመለኮታዊ ጸጋ ስጦታ መሆኑ የኛ አእምሮ መጠቀም ሁለቱ ተጋግዘው ወደ ተሻለ ግንዛቤ ወደ ተሻለ ውሳኔ ይደርሷል። ማመን በእግዚአብሔር ጸጋ አማካኝነት በተቀሰቀሰ ፈቃድ ትእዛዝ አእምሮ የሚከውነውን ለመለኮታዊ እውነት የመታዘዝ ድርጊት ነው። ስለዚህ ወደ እምነት የሚመራን የእግዚአብሔር ጸጋ የሚቀሰቅሰው ነው። ከዚያስ የአእምሯችን ደግሞ ያንን የተቀሰቀሰውን ስሜት ገዢ እንዲሆንና እንድንቀበለው ያደርግልናል። ስለዚህ አእምሯችንና የእግዚአብሔር የጸጋ ስጦታ ተጋግዘው ወደ ሙላትና ወደ እምነት ምስክርነት እንድንሰጥ፣ ምላሽ እንድንሰጥ ያደርጉናል ማለት ነው። እምነትና እውቀትም እንደዚሁ የማይጣረሱ ነገር ግን የሚደጋገፉ ነገሮች ናቸው። ብዙ ጊዜ ካለማወቅ እምነት እውቀት አያስፈልገውም፣ ወይም ደግሞ ለእምነት ለእውቀት እምነት አያስፈልግም፣ ወይም ማወቅ ከእምነት ጋር የሚቃረን አድርገን የምናስብበት ሁኔታ አለ። ነገር ግን እምነትና እውቀትም እንደዚሁ የሚደጋገፉ ነገሮች ናቸው። እንድናምን የሚገፋፋን የተገለጹልን እውነቶች ትክክለኛና ተጨባጭ መስለው ስለ ተፈጥሯዊ አእምሮ ወይም እሳቤ ጎልተው በመታየታቸው አይደለም። ማለትም በቤተ ሙከራ ሞክረ ነው፣ በሳይንሳዊ ቀመር አስልተነው አይደለም። የምናምነው እነርሱ በገለጣቸው ሊያሳስትም ሊሳሳትም በማይችለው በራሱ በእግዚአብሔር ስልጣን ነው። የእምነት ተገዥነታችን ትክክለኛ እንዲሆን እግዚአብሔር የእርሱ መገለጥ ውጫዊ ማረጋገጫዎች ከውስጣዊ የመንፈስ ቅዱስ እርዳታ ጋር እንዲገጥሙ ፈቀደ። ስለዚህም የክርስቶስና የቅዱሳን ተአምራት ትንቢቶችም የቤተ ክርስቲያን እድገትና ቅድስና እንዲሁም ፍሬያማነቷና ጽናቷ ለሁሉም ግንዛቤ እንዲስማሙ የተደረጉ የመለኮታዊ መገለጥ እርግጠኛ ምልክቶች ናቸው። Okay፣ ሁለት ነገር እዚህ ጋር በጣም ግልጽ ማድረግ የሚያስፈልገው የምናምነው እንደ ሳይንሳዊ ቀመር ሞክረን ስላረጋገጥን አይደለም። ነገር ግን የምናየው ነገር ካለን ግንዛቤ የአእምሯችን ከሚያገኘው ግንዛቤ እውቀት ጋር የሚሄዱ ስለሆኑ ነው። ምንም ቅድም እንዳልነው እግዚአብሔር ሙሉ በሙሉ ማወቅ በእኛ ትንሽ አእምሮ ባንችልም ማወቅ በምንችለው ማገናዘብ በምንችለው ደረጃ ግን የምናየው ነገር የሰማነውን ነገር እንድንቀበል የሚረዳን አይነት ነው። ስለዚህ መለኮታዊ መገለጽ የኛ የማወቅ እና የማገናዘብ ችሎታ ሲደጋገፉ በእርግጥም ወደ ጠነከረ እምነት ያደርሱናል። እነዚህ ምልክቶችም እምነት በምንም አኳኋን ጭፍን የአእምሮ ግፊት አለመሆኑን የሚያሳዩን የመታመን ምክንያቶች ናቸው። ስለዚህ እምነት ጭፍን ነገር መቀበል አይደለም። ያለምንም ግንዛቤ ጭፍን ነገር መቀበል አይደለም። በሌላ በኩል ደግሞ አይ እኔ ካላየሁ አላምንም ብለን በቤተ ሙከራ የምናረጋግጠውም አይደለም። ምክንያቱም ከኛ እውቀት በላይ ነው። በሌላ በኩል ደግሞ አይ እውቀት አያስፈልግም ማገናዘብ አያስፈልግም ብለንም የምንለው ነገርም አይደለም። ለዚህም ነው በቤተ ክርስቲያናችን ፍጹም መንፈሳዊነትም ፍጹም አዋቂነትም ሁለቱም አብረው የሚሄዱት። በአእምሮ የበሰሉ በመንፈሳዊነት የዳበሩ መንፈሳዊነታቸውና እውቀታቸውን ግን አገናኝተው ለኛ ተጨባጭ ማስረጃ የሚሰጡን። እንግዲህ በቤተ ክርስቲያን በርካታ ቅዱሳን አሉ። በተለየ መልኩ የቤተ ክርስቲያን ዶክተሮች የምንላቸው ከእውቀታቸው አንጻር ናቸው። ቅዱሳን የምንላቸው ከመንፈሳዊ ሕይወታቸው አንጻር ነው። እውቀታቸውና መንፈሳዊነታቸውን አገናኝተው ለእኛም ተጨማሪ ማብራሪያ ሊሰጡ የሚችሉ እንደ ቅዱስ አጎስጢኖስ የመሰሉ፣ እንደ ቶማስ አኩዊኖ የመሰሉ ትላልቅ ቅዱሳን እውቀታቸውን መንፈሳዊነታቸውን አያይዘው፣ ስለዚህ የሚያምኑት ነገር መድረስ በሚችሉበት የእውቀት ደረጃ አብራርተው ለእኛም የሚያብራሩ ናቸው። ስለዚህ ጭፍን ነገር አይደለም እምነታችን፣ በአእምሯችንም ልንተነትነው የምንችለው ነው። በእርግጥም ሙሉ በሙሉ በእኛ አእምሮ ልንይዘው ባንችልም እምነት እርግጠኛ ነው፣ ማለትም የታመነ ነው። ሊዋሽ በማይችለው በእግዚአብሔር በራሱ ቃል ላይ የተመሰረተ ነውና እምነት ከሁሉም ሰብአዊ እውቀት የበለጠ እርግጠኛ ነው። ይህም ማለት በአእምሯችን ደርሰንበታል አውቀነዋል ከምንለው በላይ የምንተማመንበት ነው እምነት የእግዚአብሔር ቃል። ለምን? እግዚአብሔር የማይሳሳትም የማያሳስትም ስለሆነ የእርሱ ቃል ስለሆነ በጣም እርግጠኞች ነን። ስለዚህ እምነት እርግጠኛ ነው። የምናምነው ነገር የተረጋገጠ ነው። ምክንያቱም የተረጋገጠ የሚሆነው የተገለጸው በእግዚአብሔር ስለሆነ ነው። ምክንያቱም እግዚአብሔር ራሱ እውነት ስለሆነ። የተገለጡ እውነቶች ለሰብአዊ አስተሳሰብና ልምድ በእርግጥም ስውር ሊመስሉ ይችላሉ። ነገር ግን መለኮታዊ ብርሃን የሚሰጠው እርግጠኛነት ባህሪያዊ የማሰብ ኃይል ከሚፈነጥቀው ብርሃን ከሚገኘው እርግጠኛነት የበለጠ ነው።
10,000 ችግሮች አንድ ጥርጣሬ አይሆኑም። 10,000 ችግሮች አንድ ጥርጣሬ አይሆኑም። ችግሮች የመብዛታቸው ወደ ጥርጣሬ አያመጡንም። ምክንያቱም በማርያምም በአብርሃምም ሕይወት የተመለከትነው ብዙ ችግሮች ነበሩ። ነገር ግን የእግዚአብሔርን ትክክለኛነትና እውነት ጥርጣሬ ውስጥ አልከተቱትም። ስለዚህ መለኮታዊ መገለጽ በእኛ የማሰብ የመረዳት ችሎታ ተደግፎ በመንፈስ ቅዱስ መሪነት የዚህ እምነት እርግጠኛነት እንረዳለን። ለዚህም ነው የተሰጠን ተስፋ ባናየውም፣ ምንም ማረጋገጫ ባይሰጠንም፣ ነገር በእርግጠኝነቱ ተማምነን ሕይወታችንን እንቀጥላለን ማለት ነው። እምነት ራሱ እውቀትን ይሻል። እምነት እውቀትን ይሻል። ጭፍን የመጀመሪያ ጉባኤ ቫቲካን ሰነድ ስናይ እነዚህ ነገሮች በደንብ ያብራራል። ብዙ ጊዜ ሲጠቀስ አንሰማውም። ነገር ግን የኛ ትምህርተ ክርስቲያን ብዙ ጊዜ ይጠቅሰዋል። የመጀመሪያው ጉባኤ ቫቲካን ሰነድ ይህም እውቀትም እምነትም እንዴት ተያይዘው ሊሄዱ እንደሚችሉ፣ እንዴት እውቀት ለእምነታችን እውቀት እንደሚያሻው፣ አማኝ ያመነበትን እርሱም የበለጠ ለማወቅና እርሱ የገለጠውንም በተሻለ ለማወቅ መፈለጉን ራሱ የእምነት አካል ነው። አምናለሁ፣ ነገር ግን አለማመኔን አስወግድልኝ ወይም ይበልጥ እንዳምን አድርግልኝ። አምናለሁ ግን የበለጠ እንዳምን አድርገኝ። ምን ማለት ነው? የበለጠ ግንዛቤ ደረጃ ይበልጥ ባመንኩት ነገር እንድቆም አድርገኝ። የበለጠ ጥልቅ የሆነ እውቀት ደግሞ በተራው በፍቅር የሚቀጣጠል የበለጠ እምነት ይጠይቃል። የእምነት ጸጋ የመገለጥን ቁም ነገሮች በሚያስደስት ሁኔታ ለማስጨበጥ ማለትም የእግዚአብሔር አጠቃላይ ዕቅድና የእምነት ምስጢራት እርስ በርሳቸውን የተገለጠው ምስጢር መሰረት ከሆነውና ከክርስቶስ ጋር ያላቸው ግንኙነት በውል ለመገንዘብ አይነተኛ ልቦናችንን ይከፍታል። የአይነ ልቦናችንንም ይከፍታል። ስለዚህ የምናነበው ነገር፣ የተገለጸው እውነት፣ የሰማነውን እውነት አእምሯችን በሚሰራው በሚረዳን ግንዛቤ ይበልጥ ወደ እውነታው እየቀረብን እንሄዳለን። ስለዚህ የእምነት ጸጋ ያስፈልጋል። ጸጋ ነው፣ እግዚአብሔር ስጦታ ነው። ነገር ግን የተሰጠንን ጸጋ ደግሞ ማሳደግ የኛ ፋንታ ነው። ቅድም የጠቀስኳቸው ቶማስ አኳይነስና ቅዱስ አጎስጢኖስ የመሰሉና ሌሎችም ቅዱሳን የእምነት ጸጋ ተሰጣቸው። የተሰጣቸው የእምነት ጸጋ ግን በእውቀት አበለጸጉት። ለዚህም ነው ትምህርተ ክርስቲያን በበለጠ ደረጃና ለሁሉም በሚደርስ ደረጃ በየጊዜው መሰጠት አለበት የምንለው። አምነናል፣ በጥምቀት እምነትን ተቀብለናል፣ አምነናል፣ ራሳችንን አስገዝተናል። ነገር ግን ያመንነው ነገር ይበልጥ ጥልቀት እንዲኖረውና ማመናችን የበለጠ እንዲጎለብት የበለጠ እንዲበስል ደግሞ በማወቅ እንደግፈዋለን ማለት ነው። መገለጥ በጥልቀት ግልጽ ይሆን ዘንድ መንፈስ ቅዱስ ያለማቋረጥ እምነትን ፍጹም ያደርገዋል። መጀመሪያም ተመልክተናል። መንፈስ ቅዱስ ውስጣዊ ዓይናችንን ያበራልናል። ስጋዊ ዓይናችንን ብቻ ሳይሆን መንፈሳዊ ውስጣዊ ዓይናችንን ያበራልናል። የተገለጸውን እውነት ትክክለኛነት የበለጠ እንድንረዳ ያደርገናል። ዓይነ ልቦናችንን ይከፍትልናል። ዓይነ ልቦናችን፣ ዓይንና ልብ የሚገናኙበት ቦታ አለ። በዓይነ ስጋ ብቻ ከሆነ የምናየው ነገር ብዙ አንረዳው። ግን በዓይነ ስጋ የምናየው ነገር በዓይነ ልቦናችንን ስንደግፈው ደግሞ የበለጠ ወደ ጥልቀት እንደርሳለን። ስለዚህ እውቀትም በዓይነ ልቦናችን ሲደገፍ፣ በአእምሮ ብቻ ሳይሆን በልብ ሲደገፍ ይበልጥ ወደ መለኮታዊ ምስጢር ወደ መረዳት ያደርሰናል። ይህ ደግሞ ለእምነት በጣም አስፈላጊ ነው። ለእምነት እውቀት ያሻል። ይህ እውቀት ሲኖረን ነው ለማያምኑ ሰዎችም ልናስረዳና ልንረዳቸው የምንችለው። የተሰጠን እምነት የሰናፍጭ ቅንጣት የምታክል ብትሆንም ግን ቀስ በቀስ እንዲያድግ እናደርገዋለን። ስለዚህ መገለጡ ወይም ደግሞ እምነታችን ግልጽ እንዲሆን መንፈስ ቅዱስ ያለማቋረጥ እምነታችን እንዲያሳድግ ያስፈልጋል። በቅዱስ አውጎስጢኖስ አባባል አውቅ ዘንድ አምናለሁ፣ በበለጠ ለማመን ደግሞ አውቃለሁ ይላል ቅዱስ አውግስጢኖስ። በጣም ደስ የሚል አነጋገር ነው። አውቅ ዘንድ አምናለሁ። ስለዚህ ከማመን ነው ወደ ማወቅ የምመጣው። እንዲሁም ደግሞ ለማመን ደግሞ አውቃለሁ፣ የበለጠ ለማመን አውቃለሁ። እንግዲህ ይህ እያንዳንዱ ሰው ብዙ ጊዜም ደግሞ በተራ ቋንቋ እንነጋገራለን። እንዴት ነው ክርስቲያኖች በእምነታቸው እንዲጸኑ ትምህርት ያስፈልጋል እንላለን። የበለጠ ትምህርት ያስፈልጋቸዋል። ማንም በቀላሉ እንዳያሳስታቸው ትምህርት ያስፈልገናል እንላለን። ምን ማለታችን ነው?
እናምናለን፣ ግን የበለጠ እንድናምን ደግሞ ማወቅ ያስፈልገናል። በማመናችን እናውቃለን፣ የበለጠ በማወቃችን ደግሞ የበለጠ እናምናለን የሚል ግንዛቤ የያዘ አነጋገር ነው። ስለዚህ እምነትና ሳይንስም በዚሁ መልክ የሚደጋገፉ ናቸው። እንግዲህ ሳይንስ ስለ እውነታን የሚገልጽልን፣ ስለ እውነታ እንድንረዳ የሚያደርገን ነው። እውነታ መጽሐፍ ቅዱሳዊ እውነታና ሳይንሳዊ እውነታ ተብሎ የተከፈለ እውነት የለም። እውነት አንድ ነው። እውነት ማለት ደግሞ እግዚአብሔር ብቻ ነው። ሳይንስ የሚያገኛቸው ነገሮች ሁሉ፣ ግኝት ብለን የምንላቸው ነገሮች ሁሉ እግዚአብሔር የፈጠራቸው ነገሮች ናቸው። እኛ ላወቅናቸው እንጂ የነበሩ ነገሮች ናቸው። ስለዚህ ሳይንስ የመጽሐፍ ቅዱስን እውቀት ወይም ደግሞ በእምነት የተቀበልነውን የእግዚአብሔርን ቃል ወይም እግዚአብሔርን የሚቃወም ሊሆን አይችልም። ምንም እንኳን እምነት ከማሰብ ኃይል በላይ ቢሆንም በእምነትና በማሰብ ኃይል መሃል ደግሞ መሰረታዊ ልዩነት ሊኖር አይችልም። ምክንያቱም ሁል ጊዜ የምንደርሰው ወደ አንድ ነገር ስለሆነ። እውነት ምንድን ነው ይላል ጲላጦስ ኢየሱስን ሲጠይቅ፣ እውነት ራሱ እግዚአብሔር ነው። ታዲያ ይህ እውነት ለማወቅ በዚህም መጣን በዚህም መጣን መድረሻችን አንድ ነው። ስለዚህ መሰረታዊ የሚያጋጨው ነገር ሊኖር አይችልም። በእርግጥ እያንዳንዱ የሚደርስበት ደረጃ አለው። ከዚህ በኋላ አያልፍም። አዎ ሳይንስ በሚጨበጥና በሚዳሰስ ነገር ያረጋግጣል። ከዛ በላይ አይሻገርም። ሃይማኖት ወይም እምነት ደግሞ ከሚዳሰሰውና ከሚጨበጠው ነገር በላይ ያልፋል። ነገር ግን የሳይንስን እውቀት ይህንን እውቀት ለማሸጋገር አይደጋገፉም፣ አይደግፍም ማለት አይደለም፣ ወይም ደግሞ ይቃረናሉ ማለትም አይደለም። ምስጢራትን የሚገልጸውና እምነትን የሚያሰርጸው ያው አምላክ እስከሆነ ድረስ ለሰብአዊ አእምሮ የማሰብን ብርሃን የለገሰ እግዚአብሔር ራሱን ሊክድ በፍጹም አይችልም። እውነትም እውነትነት ሊቃረን አይችልም። ስለዚህም በሁሉም የእውቀት ዘርፍ የሚደረግ ስርዓትና ወይም ስርዓት የተከተለ ምርምር በትክክል ሳይንሳዊ መንገድ እስከተካሄደና ምግባራዊ ሕግን ወይም ደግሞ ተፈጥሯዊ ሕግን እስካልጣሰ ድረስ ከእምነት ጋር ጨርሶ ሊጋጭ አይችልም። ዓለማዊና እምነታዊ ጉዳዮች የመጡት ከዚያው አንድ አምላክ ነውና። ትሁትና ታታሪ የሆነ የተፈጥሮ ምስጢር ተመራማሪ ከራሱ ፍላጎት ባሻገር በእግዚአብሔር እየተመራ ነው ነገሮችን የሆኑትን አድርጎ የፈጠራቸው የሁሉም ጠባቂ የሆነውን እግዚአብሔር ስለሆነ። ይህ በጣም ወሳኝ ነጥብ ነው። የትኛውም አይነት እውነትን ፍለጋ ሁላችንም ወደ አንድ እውነት ያመጣናል እንጂ እውነት ለዚህ የተለየ ለዛ የተለየ ነገር የለም። ምክንያቱም የሁሉም ምንጭ እግዚአብሔር ስለሆነ። ስለዚህ ትክክለኛውን ተፈጥሯዊውን መለኮታዊውን ሕግ ተከትለን የምንጓዝ ከሆነ መድረሻችን አንድ ነው። ስለዚህ ሳይንሳዊው ግኝቶቻችን ከእምነታችን ጋር ሊጋጩ አይችሉም። አንደኛ ነገር ሳይንስ የሚያገኛቸው ነገሮች እግዚአብሔር ያልፈጠራቸው ነገሮች ሊሆኑ አይችሉም። እኛ ያላወቅናቸው ያገኘናቸው ነገሮች እንጂ። የእንግሊዝኛው ቃል ጥሩ ነው። ምናልባት አማርኛም ብዙ የተራራቀ አይደለም። ሳይንሳዊ ግኝት እንለዋለን እንጂ ሳይንስ የፈጠረው የምንለው ነገር የለም። የተፈጠረ ነገር ነው ያለው፣ ፈጣሪው እግዚአብሔር ብቻ ነው። ግን እኛ ያላገኘነው ያላየነው ነገር ግን ብዙ ነገር አለ። አንድ እንዲሁ የሚያስቅ ታሪክ ወይም ደግሞ የሚገርም ታሪክ እንዲሁ ለማስታወስ ያህል ኮሎኒያሊስቶች ወይም ደግሞ ምዕራባውያን አፍሪካን ለመቆጣጠር ሲመጡ የሚያገኙት እያንዳንዱን ወንዝ እከሌ ያገኘው እከሌ ያገኘችው እያሉ በስሙ ይጠሩታል። ምን ማለት ነው? እስከዚያ ድረስ እዛ የሚኖረው ሰው አላየውም አልነበረም ማለት ነው። እንግዲህ አላዩትም እንጂ ከተፈጠረ ጀምሮ ነበረ ማለት ነው። ስለዚህ አዲስ ነገር አይደለም። ያለውን ነገር አዩ አወቁ እንጂ አዲስ ነገር አይደለም። በሳይንሳዊ እውቀታችንም ያልተረዳነው ነገር ይበልጥ እየተረዳን እየሄድን እናገኘዋለን እንጂ ያልተፈጠረ ነገር የለም። ስለዚህ ዞሮ ዞሮ መለኮታዊ እውነት፣ ሳይንሳዊ እውነት ብለን የምንለያቸው ነገሮች የሉም። እውነት ማለት እግዚአብሔር ራሱ ብቻ ስለሆነ፣ ነገር ግን ፈሪሃ እግዚአብሔርን ወይም ከእግዚአብሔር መታዘዝ ውጪ ሆነን ለምናንቀሳቀሰው ማንኛውም ነገር ግን የተቃራኒ አቅጣጫ መሄዱ አይቀርም። እንግዲህ መጀመሪያ ከተነሳንበት የእምነት ትርጉም ከሰጠነው ጋር የሚያያዝ ነው። እምነት ማለት ምን ማለት ነው? እግዚአብሔር ቃል ወይም ለእግዚአብሔር ቃል የምንሰጠው ምላሽ፣ ራሳችን ለሱ ማስገዛት፣ ማንኛውም ነገር በሱ ስር ማስኬድ። ስለዚህ እውቀታችንም ጥናታችንም ምርምራችንም በዛ ስር ማከናወን። ግን ከዛ ውጪ መሄድ ግን ከዓላማው የሳተ ስለሚሆን ማጠቃለያውም የሳተ ሊሆን ይችላል። ያ ነው ችግሩ እንጂ ክርስቲያናዊ የሆኑ ሳይንቲስቶች፣ ክርስቲያናዊ የሆኑ የጥናት ሰዎች ግን መደምደሚያቸው ይህንኑ የእግዚአብሔር እውነታነት የሚያረጋግጥ ነው የሚሆነው። ስለዚህ ትሁትና ታታሪ የሆነ የተፈጥሮ ምስጢር ተመራማሪ ከራሱ ፍላጎት ባሻገር በእግዚአብሔር እየተመራ ነው ነገሮችን የሆኑትን አድርጎ የፈጠራቸውን የሁሉም ጠባቂ የሆነውን እግዚአብሔር መሆኑን የሚረዳው። ሌላው እምነትም ነፃነት ያስፈልገዋል። እምነት በነፃነት ነው እንጂ በግድም አይሆንም። እምነትና ነፃነትም የተያያዙ ናቸው። ሰብአዊ እንዲሆን በእምነት አማካኝነት ሰው ለእግዚአብሔር የሚሰጠው ምላሽ ነፃ መሆን አለበት። በምንም አይነት ፍርሃት ወይም ተገዶ የሚቀበለው ሳይሆን በነፃነት የሚቀበለው መሆን አለበት። እምነት በተፈጥሮ ነፃ ድርጊት ነው። በሁለተኛ ጉባኤ ቫቲካን ካሉን ሰነዶች አንዱ ስለ ሰብአዊ መብት ከሚዘረዝረው አንቀጽ አንዱ የሰው ልጅ የማመን ነፃነት አለው ይላል። የሰው ልጅ በማመን ነፃነቱ ላይ ማንም ጣልቃ ሊገባ አይገባም። ስለዚህ ማመን ነፃ ነው። ይህ እንግዲህ የሁለተኛ ጉባኤ ቫቲካን ሰነድ ነው። እግዚአብሔር ሰዎችን በመንፈስና በእውነት እንዲያገለግሉት ይጠራል። ስለዚህም በሕሊና ከእርሱ ጋር ይተሳሰራሉ፣ ነገር ግን አይገደዱም። ይህ ሀቅ በኢየሱስ ክርስቶስ ፍጹም መገለጫ ወይም ደግሞ ግንዛቤ አግኝቷል። በእርግጥ ክርስቶስ ሰዎችን እንዲያምኑና እንዲለወጡ ጠርቷቸዋል፣ ነገር ግን ከቶ አላስገደዳቸውም። ጌታችን ኢየሱስ ክርስቶስ በዚህ ምድር በተመላለሰበት በተለይ 3 ዓመት ባስተማረበት ጊዜ ማንም ሰው በግድ የእሱን ትምህርት እንዲቀበል አልፈለገም። እንዲያውም የሆነ ቦታ ላይ ለመቀበል ተቸግረው ሲያያቸው እናንተ ሲመለሱ ሲያይ ለሐዋርያት እናንተ መመለስ ፈልጋችሁ ከፈለጋችሁ መመለስ ትችላላችሁ፣ ነፃ ናችሁ፣ በነፃነታችሁ ነው። ማመን ነፃ ነው። እንዲሁም ደግሞ ብዙ ጊዜ ሰዎች በታምራት በምን ተገደው እንዲመጡ አይፈልግም። የሚፈልገው የራሳቸው የህይወት ተሞክሮ ኖራቸው እንዲመጡ ነው የሚፈልገው። ስለዚህ ጌታችን ኢየሱስ ክርስቶስ ከሰዎች ጋር በነበረው ግንኙነት ውይይት ሁሉ ስንመለከት ሰዎች በነፃነት እንዲከተሉት ነው እንጂ ተገደው ፈርተው ወይም ደግሞ በጥቅም ተደልለው እንዲከተሉት አይፈልግም። ስለዚህ በህሊና ከእርሱ ጋር በነፃነት ይተሳሰራሉ እንጂ አይገደዱም። በእርግጥ ክርስቶስ ሰዎችን እንዲያምኑ መጥራቱ ነፃ ጥሪ ነው። ሁላችንም ተጠርተናል። ይሄ እግዚአብሔር በነፃነት የሰጠን ነው። ነገር ግን ምላሽ እንድንሰጥ ግን አንገደድም። ያልመለሱትንም ደግሞ አይቀጣም። አልመለስም ብሎ ደግሞ ጸጋውን አያጓድልባቸው። ምክንያቱም ስለ እውነት መሰከረ እንጂ ተቃውሞ በተናገሩት ላይ እንኳን በኃይል ለመጫን አልፈለገም። መንግስቱ የምትሰፋው ሰዎችን ወደ ራሱ ለመሳብ ሲል በመልዕልተ መስቀል በተሰዋው በክርስቶስ ፍቅር ነው እንጂ በጉልበት አይደለም። ክርስቶስ የገዛን በፍቅር ነው። ክርስቶስ የገዛን ስጋና ደሙ በመስቀል ላይ ባፈሰሰው ሕይወቱን ሰጥቶን ነው እንጂ በጉልበት ወይም በማስገደድ አይደለም። ስለዚህ እምነት በነፃነት ነው። ዛሬም በቤተክርስቲያናችን ቤተክርስቲያን ከሁሉ በላይ የሰው ልጆች የነፃነት መብታቸው ይከበር ይገባል። ከነዚህም አንዱ ነፃነታቸው የእምነት ነፃነት ነው። የፈለገውን ሃይማኖት መከተል ነፃነት አለው። ስለዚህ ያ ነፃነት እንዲከበር ያስፈልጋል ይላል የሁለተኛ ጉባኤ ቫቲካን አስተምህሮ። ቤተክርስቲያናችንም የሰዎች ነፃነት ታከብራለች ስንል በሁለንተናው ሰው ነፃ ሆኖ መኖር እንዳለበት እና ከነዚህ ነፃነት አንዱ የእምነት ነፃነት ነው። ማመንም አንዱ የነፃነት መገለጫ ስለሆነ የሁለተኛ ጉባኤ ቫቲካን ሰነድ አንዱ ስለ ሰው ልጆች ነፃነት ወይም ደግሞ መብት፣ ስለ ሰው ልጆች መብት ከነዚህ መብቶች አንዱ የማመን ነፃነት የሚል ነው። ስለዚህ እምነት በነፃ የተሰጠና በነፃ የምንቀበለው ተገደን ተታለን ሳይሆን በነፃነት የምንቀበለው ነገር ነው። የእግዚአብሔር ስጦታ ነው። አዎ በነፃ ተሰጥቶናል፣ ተጋብዘናል፣ ግን በነፃነት የተሰጠን ነው። ስለዚህ እነዚህ እንግዲህ የእምነት ባህሪያት ወይም ደግሞ እምነት ምን ማለት እንደሆነ ሰፋ አድርገን ለመግለጽ ነው። ለዛሬ በዚህ ላይ እናበቃለን። ቀጣይ ቀሪ ማብራሪያዎችን እናክላለን። የእምነት ባህሪያት የሚለውን እንቀጥላለን። ስለዚህ በሚቀጥለው እስከምንገናኝ ቸር ያሰንብተን። እግዚአብሔር ይስጥልን።